ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ቤተሰብ የሆናችሁ እንኳን በደህና መጣችሁ። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ሀገርን ጉድ ያስባለውና ስድስት እህትና ወንድም በአንድ ቀን የዳሩበትንና 15 ሰንጎች የተጣለበትን ሰርግ አብረን እናያለን። አብራችሁን ቆዩ። አቶ ተፈሪ ይላሉ፣ ስድስቱን ልጆቼን በአንድ ቀን እድራለሁ የሚል ሀሳብ ቢኖረኝም እንኳን ይሳካልኛል ብዬ አስቤ አላቅም። ቢቢሲ ወደ አቶ ተፈሪ የእጅ ስልክ ላይ በደወለበት ወቅት ስድስት ልጆቻቸውን ድረው በደስታ ባህር ውስጥ ሆነው ነበር ያገኛቸው። ግንቦት 28 2014 ዓ.ም እሁድ ዕለት የወረ ጃርሷ ጎሃ ጽዮን ከተማ በሰርግ እድምተኞችና በሙሽሮች ኃይሎ ጋር ደምቃ በእልልታና በጭብጨባ ግላ ነው ያለችው። ሺዎች የዕለቱ ታዳሚዎች ነበሩ። 15 ሰንጋ ደግሞ ለእድምተኞቹ የተዘጋጀ የፍሪዳ ብዛት ነው። ሰርጉ በቤተሰብ አቅም ብቻ የሚወጡት አልነበረም። አገሬው ወገቡን አስሮ ተፍ ተፍ ብሏል። ያለውን እየያዘ በመምጣት ደስታው ደስታዬ ነው ብሏቸዋል። አቶ ተፈሪ ደስታዬ ከአቅም በላይ ነው ይላሉ ስለ ሁኔታው ሲጠየቁ። ስድስቱ ልጆቻቸውን በአንድ ቀን የዳሩት የሰሜን ሸዋ ዞኑ የወረዳ ጃርሶ ወረዳ ቀሬ ጎራ ጽዮን ከተማ ነዋሪ የሆኑት አቶ ተፈሪ በላይ የረጅም ጊዜ ምኞታቸውና እቅዳቸውን እውን መሆኑ ይናገራሉ። አቶ ተፈሪ የዘጠኝ ልጆች አባት ናቸው። ካሉት ዘጠኝ ልጆች መካከል ስድስቱ እሁድ ዕለት የጋብቻ ስነ ስርዓታቸውን በአንድ ቀን አከናውነዋል ብሏል ለቢቢሲ። አቶ ተፈሪ በአንድ ቀን የዳሯቸው ሶስት ወንድና ሶስት ሴት ልጆቻቸውን ነው። ባለፈው ዓመት ቤታቸው ልጃቸውን ለልጃችን ያሉ ሽማግሌዎች መምጣታቸውን ይናገራሉ። ይህ እንግዲህ ለሁለት ሴት ልጆቻቸው መሆኑ ነው። በዚህ ዓመት ደግሞ አንዷ ልጃቸው ላይ አይኑን የጣለ ወጣት ሽማግሌ መላኩን ያስታውሳሉ። እርሳቸውም ለሶስት የወንድ ልጆቻቸው ልጃችሁን ለልጆቼ በማለት የሴቶቹን ቤተሰቦች የመጠየቅ የሰርግ ቅድመ ጥንስስ ተጀመረ። አቶ ተፈሪ ስድስት ልጆቻቸውን በአንድ ቀን ለመዳር ዝግጅት ሲያስቡና ብቻቸውን የሚወጡት አለመሆኑ ገብቷቸዋል። ለዚህም ነው የጓደኞቻቸውና የጎረቤቶቻቸው ንቁ ተሳትፎ የፈለጉት። ግንቦት 28 2014 ዓ.ም በተከናወነው የልጆቻቸው የጋብቻ ስነ ስርዓት ላይም በሺዎች የሚቆጠሩ ታዳሚዎች የተጋበዙ ሲሆን የሰርጉ ስነ ስርዓት የተሳካ እንዲሆን ቀደም ብለው የቤተ ዘመድ ኮሚቴዎች አዋቅረው እንደነበር ያነሳሉ። እነዚህ ኮሚቴዎች የሚበላውን፣ የሚጠጣውን እንዲሁም ሰዎች በስነ ስርዓት እንዲስተናገዱና ችግር እንዳይፈጥሩ የሚከታተሉ ናቸው ይላሉ የስድስቱ ሙሽሮች አባት የሆኑት አቶ ተፈሪ በላይ። በዚህ አይነት ሁኔታ ነው ሁሉንም አመቻችቼ ሁሉንም በአንድ ቀን እንዲድሩ ያደረኩት ብለዋል ለቢቢሲ። ይህ እንደሆነ ሳስብ ነበርኩኝ። አቶ ተፈሪ በላይ ለልጆቻቸው አንድ ቀን እንዲዳሩ የረጅም ጊዜ እቅድ እንደነበራቸው ለቢቢሲ ተናግሯል። ይህንን ሀሳብ በማቀርብበት ጊዜ ባለቤቴም ይህን ጉዳይ መልካም ሳይሆን አይቀርም በማለት ሀሳቤን ደግፋኛለች በማለት ከባለቤቶቻቸው ጋር በሀሳብ ላይ መስማማታቸውን ይናገራሉ። በዚህ መሰረት ይህንኑ ሀሳባቸው ልጆቻቸውን በመንገር ተቀባይነት እንዲያገኝ ማድረጋቸውን ገልጸዋል። ልጆቼ ስነ ስርዓት ያላቸውና በጣም ነው የምወዳቸው ይላሉ አቶ ተፈሪ። ስድስቱ ልጆቻቸውን በአንድ ቀን እንዲድሩ ያደረጉበት ምክንያትም ለእነርሱ ካላቸው ፍቅር የተነሳ መሆኑን ያስረዳሉ። ልጆቼ በስራቸው በጣም ያስደስቱኛል፣ ሁሉም ይዋደዳሉ። ከዚህም የተነሳ የጋብቻ ስነ ስርዓታችሁ በአንድ ቀን ይፈጸማል ብዬ ነገርኳቸው። እግዚአብሔር ረድቶኝ እንዳሰብኩትም ተከናወነልኝ ብለዋል። 15 ሰንጋዎችና ትልቅ ወጪ። በአንድ ቀን የተዳሩት የአቶ ተፈሪ ስድስት ልጆች በአንድ ላይ ለፎቶ በተቀመጡበት የአቶ ተፈሪ ልጆች ለመርዳት ተፍ ተፍ የሚለው ሰው ቁጥር ስፍር ያለው አይመስልም። የሰርጉ እድምተኞች ለመሆኑ የተጠራውም የስድስት ቤተሰብ አባል ነው። የተጠራው ሁሉ በልቶ ተጫውቶ እንዲሄድ አቶ ተፈሪ ያዋቀሩት ኮሚቴ በጋራ የሚጠበቅበትን ተወጥቷል።
ልጆቻቸው የሰርግ ስነ ስርዓት ሰፊ ዝግጅት ሲያደርጉ መቆየታቸውን የሚናገሩት አቶ ተፈሪ በላይ የሰርጉም ወጪ ቢሆን የዚያኑ ያህል ከባድ እንደነበረ ይናገራሉ። ወጪው ከባድ ነበር። ይህም ቢሆን ግን የግድ ማድረግ ስለነበረብኝ የሚያስፈልገውን ሁሉ በማውጣት የጋብቻ ስነ ስርዓቱን ማከናወን ችያለሁ ብለዋል። ምን ያህል ገንዘብ አወጡ? ቢቢሲ አጥብቆ የጠየቀ ጥያቄ ነበር። ወጪው ከባድ ነበር ከማለት ውጪ በቁጥር አስረግጠው መናገር አልፈለጉም። በተጨማሪው የአካባቢው ማህበረሰብ ያደረገላቸው ድጋፍም ከፍተኛ መሆኑን ይናገራሉ። ህዝቡ እኔ ይህንን እገዛለሁ፣ እኔ ይህንን አደርጋለሁ በማለት ተከፋፍለው የነበረብኝን ሸክም አቅልለውልኛል በማለት ከአካባቢያቸው ህብረተሰብ የተደረገላቸውን ድጋፍ ይገልጻሉ። መልካም ባህል አለን። ህዝባችን እርስ በእርስ በመረዳዳት ረገድ ቀዳሚ ነው ለማለት እችላለሁ። ግማሹ በግ ገዝቶ ይመጣል፣ ግማሹ ጠጅ ጠላ፣ ሌላኛው አረቄ በመያዝ የሚያስፈልገውን ነገር ይዞ ነበር የመጣው በማለት የነበረውን ድጋፍ ይገልጻሉ። በአንድ ቀን ለተከናወነው የስድስት ልጆቻቸው ሰርግ 15 ሰንጋ አዘጋጅተው የነበሩት አቶ ተፈሪ ከእነዚህ መካከል 10ሩ ለእሁድ ለነበረው እድምተኛ መሸኛ መታረዳቸውን ይናገራሉ። የተቀሩት ሰንጋዎች በተከታታይ ቀናት በሚኖረው ዝግጅት ላይ ቀስ በቀስ የሚታረዱ ይሆናል ብለዋል። በመጨረሻም አቶ ተፈሪ የተቀሩትን ሶስት ልጆቻቸውን በአንድ ቀን ለመዳር እቅድ እንዳላቸውም ተናግረዋል። አድማጭ ተመልካቾቻችን፣ ለዛሬ አስገራሚው ነገር ይዤላችሁ የመጣሁት ይሄንን ነው። በሌላ ርዕስ እስከምንገናኝ ቸር ሰንብቱ።